በነገራችን ላይ የዛሬ አንድ ዓመት ምናምን አካባቢ ከአንተው ጋር ገብቼ የዚህን ጉዳይ ሳወራ ነበር። የሚገርምህ ነገር ማለት ካስታወስ።
ኧረ ተዘጋጅተህበት ነው የመጣው። ስለዚህ እነማን ናቸው? ቀጥል። ከዛ ወደ እኔ የተላኩት ቀጥል። የዛሬ ዓመት ካወራንበትማ አንተም ከበድ ትልብኛለህ፣ እኔም ከበድ ብዬ እዛለሁ። ሙፈሲሮቻችሁንም እናወጣለን አስፈላጊ ከሆነ challenge እንደራረግ አይሻልም? ተዘጋጅተህበት ስለመጣ የዛሬ ዓመት ካወራንበት
እሱ ነገር ይመቸኛል። አዎ ተፍሲር።
Alright።
አዎ ወላሂ ለውሸት አይደለም፣ ይሄ እውነቴን ነው። በቃ
ቀጥልሽ። አንድ ልጥቀስ፣ አንድ ትጠቅሳለህ።
አይ እዚቹ ይህንን ለማብራራት ያክል እንትን ሙፈሲሮችን እንመልከት።
ይቻላል። ቀጥል። ማውጣት ትችላለህ?
አወጣለሁ።
በደንብ ተዘጋጅተህ ነው የመጣው ብዬ ስለማስብ የዛሬ ዓመት ትተወያየንበት እና በደንብ ዝግጅት አድርገበታል።
አልዓሊያ ይሄ
ኢብን ከሲርን ክፈተው። ኢብን ከሲርን ክፈተው። ኢብን ከሲርን ክፈተው እንድንስማማ።
የዒሳ ዓለይሂ ሰላም
Link 14።
የዒሳ ዓለይሂ ሰላም
ቀጥል ቀጥል።
የዒሳ ዓለይሂ ሰላም መልእክተኞች ነበሩ ይላል። ዒሳ ነቢዩላህ ዒሳ ዓለይሂ ሰላም ወደዛ አካባቢ ልከዋቸው ነበረ። وزعم قتادة بن دعامة أنهم كانوا رسل المسيح عليه السلام፣ መሲሕ ዓለይሂ ሰላም የዒሳ መልእክተኛ ነበሩ ይላል። إلى أهل أنطاكية፣ አገሯ አንጧኪያ ትባላለች። فلله الحمد።
አንጾኪያ፣ አንጾኪያ።
አምጿ በለው አረብያ ስለሆነ አንጧኪያ ነው። እኔ ተጻፈልኝ አነባለሁ ማለት ነው።
እሺ።
أيوه قالوا ما أنتم إلا بشر مثلنا፣ እናንተ እኮ እንደኛው ሰው አይደላችሁ እንዲህ እናንተ ከኛ በምን ተለይታችሁ ነው በእናንተ የምናምነው? أي فكيف أوحي إليكم፣ እንዴት ለእናንተ ወሕይ እንዴት ይላካል? وأنتم بشر፣ እናንተም ሰው ናችሁ፣ ونحن بشر፣ እናንተም እኛም ሰው ሆነን፣ فلم لا أوحي إلينا مثلكم፣ እንዴት እንደናንተው አይነት ሰው እንደኛው አይነት ሰው እንዴት ወደኛ ያወርዳል? ولو كنتم رسولا لكنتم ملائكة፣ የእውነት መልእክተኛ ተልካችሁ ቢሆን ኖሮ መላኢካ እንጂ እንደኛው አይነት ሰው አትሆኑም ነበረ ብለው አሏቸው። ولو كنتم رسولا لكنتم ملائكة وهذه شبه كثير من الأمم المكذبة كما أخبر الله تعالى عنهم في قوله ذلك بأنهم كانت تأتيهم رسلهم بالبينات فقالوا أبشر يهدوننا፣ ሱረቱ ተጋቡን 6 ላይ። ያው እንግዲህ ቀሪያዋ አንጧኪያ ትባላለች።
እና ስማቸውን አልነገርከንም እኮ እስኪ ስማቸውን አልነገርከንም፣ አልጨረስከውም። ወይንም ወደ እኔ የተላኩት የሚለውን thank you እሱን መልሰህልናል። ከአሁን በኋላ ግን ምንድነው ጥያቄያችን?
ሰው መሆናቸውም ተመልሷል።
አሁን ቀጣይ ስማቸውን ንገረን።
እሺ፣ ምናልባት በዚህ በኢብን ከሲር ካልተዘገበ ወደ ሌላ ተፍሲርም የሚሄድ ነው የሚሆነው። እሺ።
ተዘግቧል። ኢብን ከሲር ዘግቦታል። ያው ተከፍቶልሃል። The names of the first two messengers were Simon and John. የመጀመሪያዎቹ ሁለቱ መልእክተኞች ማና ማን ይባላሉ? Simon and John። ሲሞን እና ጆን ናቸው። The name of the third was Paul. ሶስተኛው ደግሞ ማን ነው? ፖል ነው። The village was Antioch. ማን ነው ሶስተኛው? ጳውሎስ። ቡም ብለዋል comment ላይ ዮሐንስ።
እስቲ ምን ከሚለው ስር ገብቶ ነው? ምን ከሚለው ጋር أنتم إلا بشر مثلنا ከሚለው ገብቶ ነው።
አሳየው። አዎ።
የቁርአኑ
አረብኛውን ታነባለህ?
ስር ላይ የገባበት። እሺ፣ አዎ፣ አረብኛ።
36 14ን ማለት ነው።
እኔማ እዛ ላይ ነው ያለሁት። ቁርአኑ ላይ በዛ ስር ነው የሚገባሁት።
አሳየው። ሙሉ ኪታቡን
ከዚህ ጀምረህ አንብብ እስከ
Volume ን እና page ኡን አሳየው። 569ኛው ላይ volume 6 ላይ። ሌሎች ሙፈሲሮች በቃኝ እስክትሰጣ ግን አንተ ራስህ በጠቀስከው ሊያዝ ብዬ ነው።
ይታያል። I think
አንተ በጠቀስከው መጽሐፍ ቢይዝ የተሻለ ነው ብዬ ነው። Anyways አሁን ቅሬታ አለህ ባመጣ ነው ላይ ኢብን ከሲርን?
ምን ቅሬታ?
ልድገምህ፣ በሌሎች ሙፈሲሮች
ምን ቅሬታ? በእኔ በዓረቢ፣ ቆይ፣ በእኔ በዓረብያው አላገኘሁትም ነው እንጂ እኮ እኔ እነ ጳውሎስ ቢሆኑ ምን ችግር አለው?
ስለዚህ ጳውሎስ
እኔ ደግሞ ናቸው አይደለም የሚለው ላይ ራሱ እኔ ምንም አላልኩም። በነገራችን
ችግር አለብህ ወይ ያልኩ ለዛ ነው። ምክንያቱም ኢብን ከሲር አንድ ቦታ ብቻ ሳይሆን ሌላም ቦታም ላይ ደግመዋል። ሶስት ቦታ ያነሳዋል ኢብን ከሲር። ከዛ ደግሞ እንቀጥላለን ሌሎቹ ሙፈሲሮች ማለት ነው። ሌሎቹ ሙፈሲሮች መቀጠል እንችላለን። ስለዚህ ጳውሎስ የጌታ ደቀ መዝሙር ከሆነ ጳውሎስ ደግሞ የጻፈው መጽሐፍ ይታወቃል። የአሁኖቹ ሙስሊሞች ለምንድን ነው ታዲያ ጳውሎስ የሚቃወሙት? ዮሐንስን ለምንድን ነው የሚቃወሙት? ጴጥሮስን፣ ስምዖንን ለምንድን ነው የሚቃወሙት?
ዮሐንስ ማለት ዮሐንስ 20:17 ላይ አሁን እኔ ወደ አምላኬና ወደ አምላካችሁ ወደ
ለምን የሚቃወሙት ነው ጥያቄ። ቆይ ቆይ ቆይ፣
አይ ይሄን የጻፈው ነው ወይ ለማለት ፈልጌ ነው።
ለምን የሚቃወሙት? ዮሐንስ ወንጌልን የጻፈው ዮሐንስ ወንጌልን የጻፈው ምክንያቱም የነቢይን ሲራ የጻፈው ሲረቱ ረሱሉላህ፣ The Life of Prophet Muhammad፣ page 104 ላይ ወንጌልን የጻፈው፣ ኢንጂልን የጻፈው ለኢሳ ጆን ይባላል ብሎ አስቀምጦታል።
ይሄን የጻፈው ነው ወይ? ማለት ለምሳሌ ዮሐንስ 20:17ን የጻፈው ከሆነ እናንተስ እንዴት ተረዳችሁት የሚል ጥያቄ ለማንሳት ስለፈለኩ ነበር። እፎይ፣ ከተስማማን ማለት ነው።
እንስማማለን።
እሱን ተቀብላችሁታል ወይ እናንተ አሁን?
በደንብ እንቀበለዋለን። እሱን ስንቀበል ግን እስልምና ሐሰተኛ መሆኑን እዛው አሳያለሁ ማለት ነው። እስማማለህ?
አይ ማለት ነቢዩላህ ዒሳ ዓለይሂ ሰላም እኮ አምላክ ነበራቸው፣ ይጸልዩ ነበር ማለት ነው።
No, no።
እኔ ወደ አምላኬና ወደ አምላካችሁ ካሉ
ጁነዲን፣ የቁርአንን ኢሳ እዛ ፈልገው ዮሐንስ ወንጌል ምዕራፍ 20 ጠቅሰው እስልምናን ይጠቅመኛል፣ አዎ እሱ ነው፣ ዮሐንስ ማለት እሱ ነው፣ ሙስሊም ነው ብለህ የምታምን ከሆነ ሌላ ያንኑ ክፍል ተጠቅሜ እስልምናን አፈርስብሃለሁ አልኩ። ኢብን ከሲር ይሄ ሰውዬ ነው ዮሐንስ የሚባለው ነው። አዎ ዮሐንስ ማለት ኢየሱስ ደቀ መዝሙር ነው፣ እውነተኛ ነው ብሏል። እኛ ከሰበክነው ወንጌል የተለየ የሚሰብክ ገላትያ ምዕራፍ 1 ቁጥር 8 እንደሚናገረው ከሰማይ መልአክ መጥቶ እንኳን ቢሰብክ እሱ የተረገመ ይሁን ስለተባለ፣ ክርስቶስ በስጋ እንደመጣ የማይታመን መንፈስ የጥልቁ መንፈስ ነው፣ አጋንንታዊ ነው ስለተባለ፣ እንዲሁም ደግሞ ክርስቶስን ራሱ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ነግሮን no አልተሰቀለም ምናምን ብሎ ቢመጣ ሴጣናዊ አስተምህሮ ነው፣ ሐሰተኛ ነው፣ አንቀበለውም። Period። አንተ ግን እነኝን ትቀበላለህ ነቢያቶቹ ማለት ነው።
እዛው መጽሐፍ ቅዱስ ላይ ልትገሉኝ ትፈልጋላችሁ ግን አታገኙኝም ብሏል።
ትፈልጉኛላችሁ ግን አታገኙኝ የሚለው ምንድን ነው? እሱ እያለ ያለው አልሰቀልም እያለ ነው? No፣ አይደለም። መልስልሃል። ይኸውልህ ጊዜ ገና አልደረሰም። So ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም፣ ወደምሄድበት አትመጡም አለ። ልትመጡ አትችሉም። ለምን? ጊዜው ስላልደረሰ ይላል። የምኑ ጊዜ? እሸት ነው እንዴ? ቀንጥሰህ ልበላው ነው? ጊዜው ስላልደረሰ ከተባልክ የሚደርስበት ጊዜ አለ ማለት ነው። ጊዜው አልደረሰም ከተባለ የሚደርስበት ጊዜው አለ። ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም አለ። ጊዜው ሲደርስስ? ዮሐንስ ወንጌል ምዕራፍ 7 ላይ እንደዛ ካላቸው በኋላ ጊዜው ሲደርስስ ምዕራፍ 18 ጊዜው ደረሰና ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። ኑ ያዙኝ እኔ ነኝ አላቸው። ጊዜው ስላልደረሰ በፊት ግን ምን አላቸው? ትፈልጉኛላችሁ አታገኙኝም አላቸው። ሲፈልጉት አላገኙትም። ጊዜው ስላልደረሰ ይሰወርባቸው ነበር። ጊዜው ሲደርስስ ራሱ ወጥቶ ተያዘላቸው። ዩነዲን ራሱ ወጥቶ ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። የምትፈልጉት ኢየሱስ እኔ ነኝ አላቸው። እነሱ በጉልበት በኃይል ፈልገው የሚይዙት መስሏቸው ነበረ። እሱ ወዶ ፈቅዶ ነው እንጂ የሚያዝላቸው በግዴታ እንደማይዙት ሲያጠይቃቸው ትፈልጉኛላችሁ አትይዙኝም። ለምን? እሱ ካልፈቀደ፣ እሱ ስልጣን ከሱ በኃይል እነሱ ማድረግ ስለማይችሉ ዮሐንስ ወንጌል ምዕራፍ 10 አስቀድሞ ነፍሴን ላኖራት ስልጣን አለኝ ላነሳትም ስልጣን አለኝ ብሎ ስላለ የትም ምዕራፍ ላይ አይደለም፣ ዮሐንስ ወንጌል ላይ ብቻ ሆኜ እመልስላለሁ። ዮሐንስ የጻፈው መልእክቱን የጻፈው የኢሳ ሐዋርያ ነው ብለህ የምታምን ከሆነ እንደገናም ደግሞ ሐዋርያቶች ጳውሎስንም እንዳሳየውህ የኢሳ ተከታይ ነው ብለህ ታምናላችሁ። እናንተ እምነታችሁ መፍታችሁ ነው ማመን። እነኚህ ክፍሎች ደግሞ ይኸውልህ ጁነዲን ሱራ 61 14 ላይ የበላይ ናቸው ይላል፣ መሪ ናቸው ይላል፣ ሀያል አድርገናቸዋል ይላል።
So እንደዛ ከሆነ እስልምናን የሰበኩበት፣ look፣ እስላም ነን ሙስሊም ነን ያሉ በዓለም ላይ እስከ ቅያማ ቀን የበላይ ከሆኑ፣ ብዙ አልጠይቅህም ጁነዲን፣ አንዲት አንዲት መስመር ብቻ ከሙሐመድ በፊት ሙስሊም ነን እስላም ነን something like that ወይንም ከአላህ ጋር የተያያዘ አላህ ከሌሊቱ 9 ሰዓት ላይ ወደ ታች ወደ ቅርቢቱ ሰማይ ይወርዳል ብለው ያስተማሩበትን አንዲት ብቻ ከመሐመድ በፊት አንዲት ብቻ መስመር ስጠኝ፣ እንጨርሳለን። ከዛ በኋላ ንጽጽር ራሱ ለአንድ ዓመት ያህል አልገባም። አንተ ከአንድ ዓመት በኋላ ስላገኘኝ እኔ ደግሞ ለአንድ ዓመት አቆማለሁ። ብዙ አልጠይቅም፣ ብዙ መረጃ፣ አንዲት ማስረጃ ብቻ። ማልቀስ ይሻል ይሆን?
ሊያመጡት ስለማይችሉ ነው። በነገራችን ላይ ሊያመጡት አይችሉም። አንድ ቁራጭ ቁራጭ ብጣሽ ወረቀት ማምጣት አይችሉም። ለዛ ነው ተስፋ ቆርጦ ሌላ ነገር ማሰብ የጀመረው።
አኬ